የሰላም እጦት ትርፉ ኪሳራ በመሆኑ ሀገራችን ወደ ቀደመ ሰላሟ እንድትመለስ የበኩላችንን አስተዋጽኦ እናደርጋለን ሲሉ በደብረ ብርሃን ከተማ የሚገኙ ወጣቶች ተናገሩ። ቀጣይነት ያለው ሰላም እንዲረጋገጥ ሁሉም ዜጋ ኃላፊነቱን እንዲወጣም ጠይቀዋል። ስንታየው ኃይሉ ተጨማሪ አላት።
ሰላም የሁሉ ነገር ቀዳሚ ነው። ሰላም ያለበት ማህበረሰብ የመከባበር፣ የመተማመንና ሰርቶ የመኖር ባለቤትም ይሆናል። ሰላም ከሌለ ሕይወትም ይሆን ንብረት የባለቤቱ አይሆንም። በደብረ ብርሃን ከተማ ያገኘናቸው ወጣቶችም ሁሉም ማህበረሰብ ተንቀሳቅሶ ሰርቶ ፍሬያማ እንዲሆን ሰላም ቁልፍ ጉዳይ በመሆኑ ለሰላሙ ዘብ እንዲሆን ሲሉ ጠይቀዋል።
አካባቢያችን እያጋጠመ ባለው ችግር፣ ባለው ነባራዊ ሁኔታ ምክንያት የተለያዩ ኢንዱስትሪዎች ስራ እያቆሙ ያሉበት፣ እንቅስቃሴ የተገደበበት፣ ይሄ ነገር ደግሞ የወጣቱ የስራ እድል እንዳይፈጠርለት፣ የተፈጠረለትም ደግሞ ስራ እንዳይሰራ በተለያየ ምክንያት እንዲሰደድ፣ እንዲፈናቀል፣ ስራ ፈቶ እንዲቀመጥ የሚያደርገው ነገር ነውና ሰላሙን ማስጠበቁ ወጣቱ በራሱ ስራውን ሊያገኘው ይችላል የሚል ሀሳብ አለኝ። ምክንያቱም ሰላም ከሆነ ኢንዱስትሪዎች ይንቀሳቀሳሉ፣ የተለያዩ እንቅስቃሴ፣ የንግድ እንቅስቃሴ የተሳለጠ ይሆናል።
ሰላምን ማምጣት አለብን። ሲቀጥል ደግሞ ስራ አጥነት እንዳይስፋፋ ማድረግ አለብን። ራሳችን ስራ ፈጠራ እየፈጠርን፣ እኔ ለምሳሌ ቡና እየሰራው ነው የምተዳደረው በትንሽዬ ማለት ነው። መጀመሪያ ላይ ስጀምር ምንም ነገር የለኝም ነበር እና ስራ አጥ ሆነሽ መጥፎ ባህሪ ሊኖርሽ ይችላል፣ ጥሩ ነገር ላይኖረን ይችላል እና ሰላምን ወደ ማደፍረስ ልንሄድ እንችላለን። እና ወጣቱ መስራት ያለበት በዚህ ላይ በቃ ወንጀልን መከላከል ነው በጋራ።
አሁን more አማራ ክልል ላይ ያሉ ክልላዊ ሰላም አለ። እርስ በርስ ወንድማማች የተጣላ የተጋጨበት ግን መግባባት የሚቻልባቸው ነገሮች፣ መግባባቱ ምኑ ላይ ነው? ምን አድርገን እናግባባ? ምን አድርገን እንግባባ? በምንስ እንግባባ? መንግስት ላይ ነው ችግር ያለው ወይስ እነዚህ ወንድሞቻችን ጋር ነው? ኩርፊያው በምንድን ነው የሚለውን ነገር በሰል አድርገን እንደማድርገን ብናየው የተሻለ ነው ብዬ አምናለሁ እኔ በራሴ።
ኢትዮጵያ ያገኘችው ነጻነትና የራስ ባህልን ጠብቆ ማቆየት መቻል በቀላሉ ያገኘችው ባለመሆኑ ለሰላም የምናደርገው ሁሉ በሰላማዊ መንገድ ቢሆን መልካም ነው ሲሉ ሀሳባቸውንም አጋርተውናል።
ሰላማዊ የሆነ እንቅስቃሴዎችን በመምረጥ፣ በተመሳሳይም ደግሞ በጫካም ያሉ ወንድም እህቶቻችን የኛው ወጣቶች ናቸው፣ የኛው ወንድም እህቶች ናቸውና ሰላማዊ እንቅስቃሴን በመምረጥ ትግልን ከጦርነት፣ ከጦር ወይም ደግሞ ብረት ተሸክሞ ከመጓዝ ይልቅ በሰላማዊ መንገድ፣ በንግግር፣ በቃላት ድርድር፣ በጠረጴዛ ዙሪያ በማድረግ ሁላችንም ሰላማችንን መጠበቅ አለብን ብዬ አስባለሁ።
ጦርነት ደግሞ ሁሉንም ማህበረሰብ ይጎዳል። የሚጠቅም ነገር የለም፣ እያየነውም ነው። አንዲት እናት እየተደፈረች ወይም ደግሞ ሌላው ህብረተሰብ ባለሀብቱ እየተሰረቀ ወይም ብር አምጣ እየተባለ እየተዘረፈ ስለሆነ በቃ ወደ ሰላም እንምጣ።
እኔ አሁን እንደ ክልል አይደለም እያሰብኩት ያለው፣ እንደ ሀገርም እንደ ሀገራችን ላይ ያሉ ችግሮች አሉ። ችግሮቻችንን ወጣት ጣልቃ የሚገባበት ነገሮች ካሉ ጣልቃ ገብቶ የሚፈታበትን ነገር፣ የተጣሉትን ከአባቶች ጋር ሆኖ የራሱን የሆነ አስተዋጽኦ ግፊት፣ ጫና እየፈጠረ የሚያስታርቅበትን ነገሮች እንዲያደርግ የራሳችንን አስተዋጽኦ ብናደርግ የራሴ አመለካከት ነው።
ሁሉም ማህበረሰብ ለተሻለ ነገር የተሻለ ሀሳብ ማዋጣት መቻል እንዳለበት የጠየቁት ወጣቶቹ ሰላም በምንም አይነት ሁኔታ በዋጋ ሊተመን የማይችልና ለድርድር ሊቀርብ የማይገባው ጉዳይ ነውና ሁላችንም ስለ ሰላም እናስብ ሲሉ መልእክታቸውን አስተላልፈዋል።